የኢትዮጵያ ምሽት ዝግጅት ቀጥሏል። በኢትዮፒካ ሊንክ የመጨረሻው የውስጥ ታዋቂ ወሬያችን ደግሞ ይደመጣል። ታዋቂው የስፖርት ሰው ጉድ ተሰራ የሚል ነው። ግዛቸው፣ ወደ እሱ የመጨረሻ ጉዳይ እንለፍና ከዛ በኋላ ወደ ክሊኒካችን ደግሞ እናልፋለን።
በጣም ጥሩ። የጉድ የተሰራው የስፖርት ሰው ካሳዬ አራጌ ነው። የኢትዮጵያ ቡና ስፖርት ክለብ በመጪው 2012 ዓ.ም. ክለቡን ለማሰልጠን ነዋሪነቱን አሜሪካ ካደረገው ካሳዬ አራጌን አስመጥቶ ክለቡን እንዲያሰለጥንለት ስምምነት ላይ ደርሷል። ካሳዬ አራጌ ለቀጣይ የኢትዮጵያ ቡና አሰልጣኝነቱ ስራ እንዲረዳው ተጫዋቾችን እየመለመለና እያስፈረመ ይገኛል። አሰልጣኙ ትናንት ረፋድ ላይ ለኢትዮጵያ ቡና ክለብ ከሚያስፈርመው ተጫዋች ጋር ቀጠሮ ነበረው። በቀጠሮ ሰዓት ቀደም ብሎ የተገኘው ካሳዬ አራጌ የሚያስፈርመው ተጫዋች ግን የቀጠሮ ሰዓቱ ደርሶ ሊመጣለት አልቻለም ብለዋል ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ። የዚህን ጊዜ ካሳዬ ጊዜ ከማጠፋ ኢሚግሬሽንና ዜግነት ጉዳዮች ቢሮ ገብቼ መረጃ ብጠይቅ ይሻለኛል ብሎ ወደዚያ መኪናውን እያሽከረከረ ያመራል። ከስፍራው ኢሚግሬሽን ሲደርስም መኪናውን አቁሞ ወደ ውስጥ ይገባል። አካባቢውን መኪናውን በጥንቃቄ ማቆሙንና የሚያሽከረክረውን መኪና መቆለፉን አረጋግጦ ወደ ውስጥ የገባው ካሳዬ አራጌ ወደ ውስጥ አገባቡ የትውልደ ኢትዮጵያውያን ቢጫ ወረቀትን ለመጠየቅ ነበር ያሉን ምንጮች። ወደ ውስጥ ገብቶ መረጃውን ካገኘ በኋላ ይላሉ ምንጮች፣ ካሳዬ ወደ መኪናው ተመለሰ። ወደ መኪናው ተመልሶ መኪናውን ሞተር ከማስነሳቱ በፊት ይዞት የወረደውን ስልኩን ኪሱ ውስጥ ዳበሰ። ኪሱ ውስጥ የካሳዬ የአይፎን የመጨረሻ ስሪት የሆነው አይፎን ስልኩ አልነበረም። በፍጥነት ከመኪናውም ወረደ። አካባቢውን ቃኘ። ምንም የተለየ ነገር የለም። ወደ ውስጥ ሲገባ ግን ካሳዬን የኢሚግሬሽን አካባቢ ያሉ ወጣቶች መረጃ እንስጥ፣ ይህን ትፈልጋለህ፣ እንዲህ ነው የምታደርገው፣ ምንድን ነው የምትለው የሚሉትን ጥያቄዎች መረጃ በመስጠት አብረውት ይራመዱ እንደነበረ አስታወሰ። ምናልባት የዚህን ጊዜ ይሆናል የጠፋብኝም ሲል አሰበ ይላሉ አብረውት የነበሩ ምንጮች ለኢትዮፒካ ሊንክ ሲገልጹ። ነገር ግን ሞባይሉን ሊያገኝ አልቻለም። አብሮት ከነበረ ሰው ጋርም በመሆን ወደ ስልኩ ደወለ። ስልኩ ይጠራል፣ አይነሳም። ደጋግሞ ደወለ። ካሳዬ አራጌ ይጠራል፣ አይነሳም። የኳስ ጥበበኛው ሞባይሉን እንደተሞጨለፈ ተረዳ። አካባቢው ላሉ ሰዎችም ተነገረ። የካሳዬ አይፎን የመጨረሻ ስሪት ስልክ ግን ሊገኝ አልቻለም። እናም 1 ወር ከ13 ቀኑ ወደ አዲስ አበባ ከመጣ የሆነው ካሳዬ አራጌ ሞባይሉ መሰረቁን ሲያረጋግጥም ከአካባቢው ሄዷል። ካሳዬ አራጌ ለኢትዮጵያ ቡና ለማሰልጠን አንድ የ4 ዓመት ኮንትራት ከክለቡ ጋር የተስማማ ሲሆን 150 ሺህ ብር የተጣራ ብር ሊከፈለው ተስማምቷል። ካሳዬ አራጌ በ1978 ዓ.ም. የኢትዮጵያ ቡና ስፖርት ክለብን የቢ ቡድን በመጫወት ጀመረ። በ80ዎቹ መጀመሪያም ወደ ዋናው ቡድን ገብቶ እስከ 1984 ድረስ የተጫወተው ሲሆን በ1985 እስከ 1986 ዓ.ም ደግሞ ለኢትዮጵያ መድን ድርጅት ተጫውቷል። በ1987 ዓ.ም. ነፍሱን ይማረውና ከአሰግድ ተስፋዬ ጋር በመሆን ወደ ኢትዮጵያ ቡና መጡ። በ1994 ዓ.ም. አሰልጣኝ ስዩም አባተ በሚመሩት የኢትዮጵያ ቡና ውስጥ የነበረው ካሳዬ አራጌ ውጤት አላመጡም በሚል አሰልጣኝ ስዩም አባተ፣ እሳቸውንም ነፍስ ይማር፣ የኢትዮጵያ ቡና ሲያሰናብታቸው በተጫዋችነትም በአሰልጣኝነትም ቡድኑን ይዞ ቀጠለ። በ1995 ዓ.ም. ቡድኑን ይዞ ሶስተኛ ደረጃን አጠናቀቀ። 1996 ዓ.ም. የጥሎ ማለፍ ውድድር ላይ በቅዱስ ጊዮርጊስ ክለብ 5-1 በመሸነፉ ከኢትዮጵያ ቡና ጋር የነበረው ግንኙነት ተቋረጠ። ከዛ በኋላ ነው እንግዲህ አሁን ካሳዬ ኢትዮጵያ ቡናን መልሶ ለማሰልጠን የመጣው። በ1 ወር 13 ቀን የመጀመሪያ ጊዜ ቆይታው የተለያዩ ተጫዋቾችን ያስፈረመው ካሳዬ ውዱና የመጨረሻ አይፎን ስሪት የሆነው ስልኩን በሌቦች ተሞጭልፎ ኪሳራ ላይ ወድቋል።
Ethiopic Calling.